የከሰል ዱቄት ተጨምሮበት የተጋገረ እንጀራ። ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የአገሬ ልጆች፣ ዛሬ በድጋሚ የከሰል እንጀራ ወይም ከሰል ዱቄት የተጨመረበት እንጀራ ይዤ መጥቻለሁ። በቅድሚያ የከሰል ዱቄት ተጨምሮ መስራት የጀመሩት በ19ኛው ክፍለ ዘመን እንግሊዞች ናቸው በብስኩት የሰሩት። እንዲሁም በአይብ አድርገው አይብ ውስጥ ጨምረውም ሰርተውታል ለማለቴ ነው። በአሁኑ ሰዓት ግን በጣሊያን ሀገር ያው በጤና ሚኒስቴር ተመስክሮለት በፒሳ፣ በፉካቻ እንዲሁም በዳቦዎች በብዙ አይነት ነገር እየተሰራ ያው መበላት ተጀምሯል ማለቴ ነው። አልፎ ተርፎ በታሊያቴሊ እንዲሁም በፓስታም እየተሰራ ነው። እንጀራ ነው ግን ያልተሰራው። እንጀራ ከዚህ በፊት ምን የጋገርኩት አንድ ኢትዮጵያዊት፣ የኔን እንጀራ ግን ከመንቀፋችሁ በፊት ሞክሩት እላችኋለሁ። እሺ፣ ጥቁሩ እንጀራ ወይም የከሰል እንጀራ፣ የከሰል ዱቄት የተጨመረበት እንጀራ ጥቅሙ ምንድን ነው? ምን ተጠቀምሽበት ብላችሁ ለምትጠይቁኝ፣ በይበልጥ ዓመት በዓል ሲሆን እንደዚህ ወጣ ስንበላ ብትበሉበት በእንጀራ አድርጋችሁ በጣም በጣም ለሰውነታችሁ ተስማሚ ነው። አንዳንድ benefit ወይም ለምን እንደሚጠቅም ደግሞ አንደኛ የምንበላው ምግብ ራሱ ወዲያውኑ digest የሚሆነው፣ ሁለተኛ ደግሞ ሆዳችን ላይ አየር የሚሰበሰበው በሙሉ ያወጣል። እኔ ከዚህ በፊትም ሰርቼዋለሁ ብያቸዋለሁ። ይኸውላችሁ አሁን ለእኔም ለባለቤቴም እንደዚህ አድርገን አዘጋጅተን እንዲህ ልንበላ ነው። እንደሚመቻችሁ ተስፋ አለኝ።